በዓለም ዙሪያ ሁሉ ያላችሁትን እግዚአብሔርን ለመስማት የምትፈልጉትን ወገኖችን ወንድሞችንና እህቶችን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ በጣም ደህና ነኝ። የእግዚአብሔር ስም የተባረከ ይሁን። እንኳን ለ2014 ዓመተ ምህረት ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል ዋዜማ አደረሳችሁ እላለሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ የክርስትናችን ሁሉ መሰረት የሆነውን የእምነታችንም ሁሉ መሰረት ሊሆን የሚችለውን የትንሣኤውን ትምህርት በዚህ ቦታ እየተማርን እንገኛለን። ዛሬ የምንማረው ትምህርት ከማርቆስ ወንጌል ምዕራፍ 11 12 እስከ 19 ያለው ክፍል ነው። ይህንን ቦታ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። የካህናት አለቆችና ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርጎ እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጭ ይወጣ ነበር ይላል። ይህንን ትምህርት ከመማራችን በፊት እግዚአብሔርን እንጸልይ። ልዑል እግዚአብሔር አምላካችን ሆይ፣ ዛሬ በዚህ ቦታ የልጅ የኢየሱስ ክርስቶስ ስራ፣ የኢየሱስን ስም ትምህርት፣ እርሱ ደግሞ የተሰቃየውን ስቃይ፣ ትንሣኤውን፣ ሞቱን፣ ሁሉን ለእኛ ሲል እሱ ያደረገውን ነገር በዚህ ቦታ እንማር ዘንድ ይህንን ጊዜ ሁሉ ስለሰጠን በክርስቶስ ኢየሱስ ስም እየተባረከ ይሁን ስምህ። በዚህ ቦታ እንድትናገር እኔንም እግዚአብሔር ሆይ መንፈሴ እንዲያግዘኝ እውነትን ሁሉ እንድትገልጥ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ሁሉ ስለምትሰማ አመሰግናለሁ። በናዝሬቱ በኢየሱስ ክርስቶስ አሜን። በማርቆስ ወንጌል ምዕራፍ 11 ቁጥር 11 ላይ ትላንት እንዳየነው ኢየሱስ ክርስቶስ አህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ከገባ በኋላ፣ ቤተ መቅደስን ከጎበኘ በኋላ፣ ጊዜው ሲመሽበት ከዚያ ከኢየሩሳሌም ወጥቶ ወደ ቢታንያ ሄዶ እንዳደረ ትላንት አንብበን ነበር። የትላንቱ ትምህርት የዘንባባው እሁድ ትምህርት ነው። ማለት እሁድ ዕለት ነው ቀኑ ማለት ነው። ኢየሱስ ክርስቶስ በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም በድል የገባበት ታሪክ ቀኑ እሁድ ነው የተፈጸመው ማለት ነው። እና ሲመሽበት ወደ ቢታንያ ሄዶ ነው ያደረው። ኢየሱስ አሁን አገልግሎቱን የሚያገለግለው በኢየሩሳሌም ሲሆን ማታ ማታ ግን ሄዶ የሚያድረው በቢታንያ ነው። ስለዚህ በኢየሩሳሌም እንደዚህ ቤተ መቅደሱን ከጎበኘ በኋላ ወጥቶ በቢታንያ ሄዶ እንዳደረ ነው ቁጥር 11 የሚናገረው። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ ይላል። ስለዚህ ወደ ቢታንያ ወጥቶ በቢታንያ ነው ያደረው። በማግስቱም ከቢታንያ ሲወጡ ተራበ ይላል። እንግዲህ መቼ ነው ማለት ነው? ሰኞ ታሪክ ማለት ነው። ከቢታንያ የወጣው በጣም ጠዋት በማግስቱ ስለሆነ ቁርስ ሳይበላ ከዛ ቦታ ስለወጣ ኢየሱስ ተራበ። እቺ በለስ ብዙ ቅጠል አለባት። በቅጠል የተሸፈነች ስለሆነ በውስጧ ፍሬ ይገኛል በሚል አይነት ሁኔታ ነው ኢየሱስ ወደዚያች በለስ ፍሬ አገኛለሁ ብሎ ነው የተጠጋው። ተጠግቶ ሲያይ ቁጥር 13 እንዲህ ይላል፣ ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም ይላል። ያላገኘበት ምክንያቱ ደግሞ ተመዝግቧል እዚህ ቦታ። ምንድን ነው ምለው?
የበለስ ወራት አልነበረም ይላል። መጋቢት ወይንም ሚያዝያ እዛ አካባቢ የበለስ ወራት ስላልነበረ ዛፊቱ ቅጠል ብቻ ነው፣ ወደፊት ነው ፍሬ የምትሰጥበት ማለት ነው። በዛ አካባቢ መጋቢት እና ሚያዝያ ላይ በለስ ዛፍ ቅጠል ነው የሚያወጣው። ፍሬ የሚያፈራው ግን ሰኔ ወር ላይ። ጊዜዋ ስላልነበረ ፍሬ አላፈራችም። ኢየሱስ ግን ቅጠሏ በጣም በዝቶ ስላለ በውስጧ ፍሬ አለ ብሎ ነው፣ ስለተራበም ነው ወደ እሷ የተጠጋው። ነገር ግን ሲጠጋ ቅጠሏ በጣም የሚያምር ሆኖ በውስጧ ግን አንዳች ፍሬ አልነበረባትም። ስለዚህም ኢየሱስ ክርስቶስ ፍሬ አለ ብሎ ፍሬ እንዳለ expect አድርጎ ሲመጣ ፍሬ ስለሌለ አዘነ። ፈልጌ ነበረ፣ ነገር ግን ፈልጌ መጥቼ አላገኘሁትም በሚለው አይነት ልቡ አዘነ። ቁጥር 14 ላይ በለሷን እንደረገማት ነው የምናየው። እንዲህ ይላል፣ ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ ብሎ ረገማት። ስለዚህ ይህንን ታሪክ ኢየሱስ ሲናገር በሁለት ዓላማ ነው የተናገረው። ያለ ዓላማ አይደለም። በለስቷ ወቅቷም አይደለም። ኢየሱስ ከበለሱ ጋር ጉዳይም የለውም። ዋናው ነገሩ ከሰው ጋር ጉዳይ አለ። በለሲቷን ተጠቅሞ ለሰው ለመናገር ፈልጎ ነው። ክፍል 1 የበለስ ዛፍ ምሳሌ ለእስራኤል ሕዝብ የሚለው ነው የመጀመሪያው ርዕስ። የመጀመሪያው እሱ ነው፣ የሰኞ ትምህርት ማለት ነው። ብሉይ ኪዳን ላይ ወይን ወይም በለስ የእስራኤል ሕዝብ ምሳሌ መሆኑ ነው። ሆሴዕ ምዕራፍ 9 ቁጥር 10 እንዲህ ይላል፣ እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት፣ አባቶቻችሁንም ከመጀመሪያ ዓመት እንደ በለስ ወራት ሆነው አየኋቸው። እነርሱ ግን ወደ ብዔልፌጎር መጡ፣ ለነውርም ተለዩ፣ እንደ ወደዱትም እርኩስ ሆኑ ይላል። ይሄ የሚናገረው እስራኤል እንደ በለስ እንደሆነ ይህ ጥቅስ ይናገራል። ሆሴዕ 9:16 ደግሞ ኤፍሬም ተመታ፣ ስሩም ደረቀ፣ ፍሬም አያፈራም፣ ደግሞም ቢወልዱ የማኅፀናቸውን ፍሬ እገድላለሁ ይላል። እንግዲህ ኤፍሬም ፍሬ እንደሚያፈራ አይነት ተክል እንደተመሰለ ነው ይህ ክፍል ደግሞ የሚናገረው። ናሁም 3:12 ደግሞ እንዲህ ይላል፣ አምባሽ ሁሉ የመጀመሪያውን የበለስ ፍሬ እንደያዙ እንደ በለስ ዛፎች ነው፣ ቢወዛወዝ በሚበላው አፍ ውስጥ ይወድቃል ይላል። የእስራኤልን ሕዝብ ነው የሚለው። አምባሽ ሁሉ የመጀመሪያውን የበለስ ፍሬ እንደያዙ እንደ በለስ ዛፎች ነው ይላል። የእስራኤል አምባ ሁሉ የመጀመሪያውን የበለስ ፍሬ እንደያዘ ነው። ቢወዛወዝ ቢያወዛውዙት በሚበላ አፍ ውስጥ ይወድቃል ብሎ ይናገራል። እንግዲህ ማወዛወዝ ቢቻል በጠላት አፍ ወድቀው እንደሚበሉ ናሁም 3:12 የሚናገረው ማለት ነው። የሰራዊት ጌታ የእግዚአብሔር ወይን ቦታ እርሱ የእስራኤል ቤት ነው፣ የደስታውም አትክልት የይሁዳ ሰዎች ናቸው። ፍሬን ተስፋ ያደርግ ነበረ፣ እነሆም ደም ማፍሰስ ሆነ፣ ጽድቅንም ይተማመን ነበረ፣ እነሆም ጩኸት ሆነ ይላል ኢሳይያስ 5:6-7። እግዚአብሔር እስራኤልን ፍሬ እንደሚያፈራ ተስፋ ያደርግ ነበረ፣ ፍሬ ያፈራል ብሎ ይጠብቅ ነበር። ነገር ግን እስራኤል ደም ማፍሰስ ነው የጀመረው፣ ነፍስ መግደል ነው የጀመረው። ጽድቅ በውስጣቸው ይገኛል፣ ይታያል ብሎ እግዚአብሔር ይተማመን ነበረ። ነገር ግን ጩኸት ሆነ፣ ሞት፣ ለቅሶ ሆነ። እንዲህ ሲሆን ደግሞ ጩኸት ነው የበዛው የሚለውን ስለ እስራኤል እግዚአብሔር ተስፋ ባደረገበት አካሄድ እስራኤል ማሄድ እንዳልቻለ ይህ ጥቅስ ይናገራል ማለት ነው። እንዲሁም በማቴዎስ 21 ያሉ የተለያዩ የወይንና የበለስ ምሳሌዎች የእስራኤል ሕዝብን የሚያመለክቱ መሆናቸውን እናያለን። ለምሳሌ ወይን ለገበሬዎች አከራይቶ ወደ ሌላ ቦታ የሄደው ሰው ታሪክ የሚያመለክተው ይህንን ነው። ገበሬዎቹ ሁለትና ሶስት ሰራተኞችን ከገደሉ በኋላ የመጨረሻ ባለቤቱ የገዛ ልጁን ሲልክ ወራሹ ይህ ነው ብለው ልጁን ገደሉት የሚለው ታሪክ አለ። ይህ ምሳሌ የሚያወራው ስለ እስራኤል ነው እንጂ ስለ ገበሬዎች ጉዳይ አይደለም። ወራሹ ይህ ነው ብሎ ልጁን ሲልክ ልጁን የገደሉ እነማን ናቸው? እስራኤል ናቸው። ኢየሱስን የመግደላቸውን ታሪክ ኢየሱስ ይጠቁማል። በእስራኤል ሕዝብ እንደሚሞት የሚለውን ነገር፣ እስራኤል ሕዝብ እንደሚገድለው የሚለውን ነገር ይናገራል። ወራሹ ይህ ነው፣ ይሄንን ከገደለ እርሻው አትክልቱ ሁሉ የኛ ይሆናል ብለው ኢየሱስን ገደሉት የሚለውን አይነት ትርጉም translation የሚያመጣ ክፍል ነው። ይህ ምሳሌ የሚያወራው ስለ እስራኤል ሕዝብ ነው እንጂ ስለ በለስ ወይንም ስለ ወይን ጉዳይ ለማውራት ኢየሱስ ፈልጎ አይደለም። እግዚአብሔር ለበለስና ለወይን ከሚያደርገው እንክብካቤ በላይ ለእስራኤል ሕዝብ አድርጓል። ኢሳያስ ምዕራፍ 5 ላይ ስናይ ማለት ነው። የተለያየ አይነት ነገር ውሃ እንዳጠጣ፣ አጥር እንዳጠረ፣ ጠላት እንዳይመጣ ዙሪያውን ከቦ እንደጠበቀ ኢሳያስ ምዕራፍ 5 ስለ በለሱ የሚናገረው ነገር ብዙ ነገር ነው። ይህ ሁሉ ግን ይህ የእስራኤል ቤት እግዚአብሔር ለእስራኤል ቤት ያደረገውን ነገር የሚጠቁም ነገር ነው። ነገር ግን እስራኤል ኮምጣጣ ፍሬ እንዳፈራ ነው እዛ ቦታ ላይ የሚናገረው። ጣፋጩን ፍሬ ሳይሆን ኮምጣጣ የማይበላ፣ ለመብል የማይሆን ፍሬ እንዳፈራ ይናገራል። እስራኤል የተጠበቀውን ነገር ማድረግ እንዳልቻለ የእስራኤልን ኪሳራ የሚናገር ታሪክ ነው። ከዚህ ውጭ ደግሞ ጳውሎስ በሮሜ ምዕራፍ 11 ቁጥር 8 ላይ ስለ እስራኤል ሕዝብ የሚለው ነገር አለ። ዓይኖቻቸው እንዳያዩ ጆሮአቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል ይላል። እንግዲህ የዕውርነትን መንፈስ እስራኤል እንደለበሰ፣ መንፈሳዊ ዓይናቸው እንደታወረ፣ መንፈሳዊ ልባቸው ማሰብ እንዳልቻለ፣ ይህ ድንዛዜ መንፈስና የዕውርነት መንፈስ እስራኤልን እንደያዘ፣ ደንዝዞ እንደቀሩ የሚለውን ጳውሎስ ስለ እስራኤል ሕዝብ ይናገራል። ሮሜ ምዕራፍ 9 እስከ 11 የሚናገረው አጠቃላይ ስለ እስራኤል ሕዝብ ታሪክ ነው። ያ ቦታ ደግሞ መንፈሳዊ ዕውርነታቸውና የልባቸው ደንዳናነት፣ ድንጋይ ልባቸውን ማድረጋቸው እስራኤልን መዳንን እንዳይቀበሉ እንዳደረገ ጳውሎስ የሚናገረው ክፍል ነው። እዛ የሚኖረው 11:25 ሮሜ ላይ ጳውሎስ አሁንም የሚለው ነገር አለ። ወንድሞች ሆይ፣ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪደርስ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው ይላል። መንፈሳዊ ሙላቱ፣ መለኮታዊ ሙላቱ አሕዛብን እስኪወርስ ድረስ በእስራኤል ግን ምን ነግሶ ነበረ ይላል? ድንዛዜ ነግሶ ነበረ ይላል። ድንዛዜ፣ መንፈሳዊ ዕውርነት፣ የልብ ደንዳንነት፣ እነዚህ ነገሮች የመንፈሳዊ ነገር ጠላቶች ናቸው። እስራኤል እንደዚህ ሆኗል። ይሄ በለስ ፍሬ ሊያፈራ ያልቻሉ ቅጠል ብቻ፣ በሩቅ ለሚያይ ሰው በጣም በውስጡ ፍሬ ያለ ይመስላል፣ የሚመስል ማንነት አላቸው። ነገር ግን ውስጥ ተጠግቶ ሲያዩ ምንም ነገር የለም። ዛሬ እንዲህ አይነት ክርስትና፣ እንዲህ አይነት ክርስቲያኖች ሆነን እንዳንቀር ያስፈራል። ከሩቅ ሲያዩ በጣም የጀረቆበ መንፈሳዊነት ፍሬ የሚኖር ሰዎች መስለን፣ ነገር ግን ወደ ውስጥ ተጠግቶ በሚያዩበት ጊዜ ባዶ ቅጠል ብቻ የምንመስል አይነት ከሆነን ክርስትናችን ባዶ ነው፣ ከንቱ ነው ማለት ነው። ምንም መጥቀም የማይችል፣ እግዚአብሔርን ይሁን ሰውን የማይረባ አይነት ነገር ሆኖ ይቀራል ማለት ነው። ስለዚህ መንፈሳዊ ዕውርነትን መታገል አለብን። እንደ እስራኤል ተሸክመን መዞር የለብንም። ደንዳናነትን መዋጋት አለብን። ከዛም ውጭ ምንድነው? ድንዛዜን፣ መንፈሳዊ ድንዛዜን መዋጋት አለብን። መጸለይ አለብን። የእግዚአብሔርን ቃል ሁሌ ማንበብ መቻል አለብን። ልባችን እስኪከፈት ድረስ፣ ከእግዚአብሔር ጋር ያለው ጥንካሬያችን እስኪገለጥ ድረስ በእግዚአብሔር ፊት የምናደርገውን ነገር በትክክል መስራት መቻል አለብን። ማንም ይሁን ማንም መንፈሳዊ ፍሬ በህይወቱ ካጣ ችግሩ ከስሩ ነው። ስሩ ደርቋል ማለት ነው። መንፈሳዊ ፍሬ ካልተገኘ ስሩ ነው መፈተሽ ያለበት። ፍሬ የማያፈራ ዛፍ ሁሉ ምን ይሆናል? መጥምቁ ዮሐንስ ያለው ይቆረጣል። ምሳር በዛፎች ስር ተቀምጧል። ማቴዎስ ምዕራፍ 3:10 ላይ ምሳር በዛፎች ስር ተቀምጧል። ለምንድን ነው ምሳር በዛፎች ስር የተቀመጠው? ፍሬ የማያፈራውን ዛፍ ለመቁረጥ ነው የተቀመጠው። አሁንም ቢሆን ምሳር በዛፎች ስር ተቀምጧል። ፍሬ የማያፈራውን ዛፍ ጊዜውን ጠብቆ ምን ያደርጋል? ይቆርጠዋል። እንዲቀጥል አያደርግም ማለት ነው። እንዲቀጥል አያደርግም። በደረቁ ቅጠል ብቻ ተሸክሞ መቀጠል አይችልም። እግዚአብሔር የሚቆርጥበት ዘመን ይመጣል። ለምን ቢባል ምሳር ተቀምጧል እንጂ አልተነሳም ነው መጥምቁ ዮሐንስ የሚለው። አይነሳምም ደግሞ። እግዚአብሔር የሚቆርጥበት ዘመን ይመጣል፣ ፍሬ የማያፈራውን ዛፍ። ከዚህ በኋላ ደግሞ የሆነው ነገር የሚገርም ነገር፣ እስራኤል ፍሬ የማያፈራ ሆኖ ደንዝዞ ቆይቷል። ነገር ግን ከዛ በኋላ በ70 ዓመተ ምህረት የሮም መንግስት እስራኤልን ድል አድርጎ ምድርቱን ባድማና ውድማ አድርጎ እስራኤልን ምንድን ነው ያደረገው? በዓለም በተነ። በ70 ዓመተ ምህረት እንደዛ ያደረጋቸው እስራኤል በ1948 በጎላን ተራራ መጥተው ብዙዎች በሄሊኮፕተር ወርደው በ1948 መንግስታቸውን እስከሚመሰርቱ ድረስ እስራኤል ሀገር አልባ ነበር። እስራኤል ሀገር አልባ ነበር። የ3 ቀን ጦርነት ከፍልስጤም ጋር ተዋግቶ ድል አድርጎ ነው ዛሬ የራሳቸውን መንግስት በ1948 ዓመተ ምህረት የመሰረቱት። እስከዛ ድረስ ፍሬ አልባነት እስራኤልን ምንድን ነው ያደረገው? ሀገር የሌለው ህዝብ ነው ያደረገው። ምድራቸውን ምድረ ባዳ ውድማ ነው ያደረገው። ያ ብቻ አይደለም። እስራኤል ብዙ ጊዜ ሀገራቸውን ለቀው በሌላ ሀገር ኖረዋል። የኖሩበት በምን ምክንያት ነው ቢባል በፍሬ አልባነትና በኃጢአት ምክንያት ነው። ለምሳሌ በ720 ዓመተ ዓለም ሰሜኑ እስራኤል በአሶር መንግስት ተማርኮ እንደነበረ መጽሐፍ ቅዱስ ላይ እናያለን። ከዚህ ውጭ ደግሞ በ605 የባቢሎን መንግስት እስራኤልን ለ70 ዓመታት በባቢሎን ባድማ ምድሪቱን አርጎ ህዝብን ሁሉ የሚገለውን ገሎ የሚማርከውን ማርኮ እንደወሰደ እና ከ70 ዓመት በኋላ በቂሮስ ምክንያት ወደኋላ እንደተመለሱ እናውቃለን። ይሄ ምንድን ነው? በምን ምክንያት ነው? ፍሬ አልባነትና ኃጢአተኝነት፣ ድንዛዜ፣ ልብን ማጠንከር እስራኤልን በቅጣት ውስጥ እንዲገባ አድርጎታል። ይህ የመቼ ትምህርት ነው? የሰኞ ዕለት ከበለሲቱ ኢየሱስ ያስተማረው የመጀመሪያ ትምህርት ነው። ከዚህ በኋላ ደግሞ ሰኞ ማታ መሸ። እዚህ ሰኞ ማታ ኢየሱስ አሁንም ወዴት ሄዶ ነው ያደረው? ወደ ቢታንያ ሄዶ ነው ያደረው። ከዚህ ውጭ ግን ሰኞ ዕለት ኢየሱስ የሰራቸው ሌሎች ነገሮች መጽሐፉ ላይ አሉ። ለምሳሌ ቤተ መቅደሱን ያጸዳው ሁለተኛ ጊዜ ማለት ነው። ሁለተኛ ዙር ላይ ቤተ መቅደሱን ገብቶ ያጸዳው ሰኞ ዕለት ነው። የመጀመሪያው ቤተ መቅደሱን ያጸዳው ዮሐንስ ወንጌል ምዕራፍ 2 ላይ በአገልግሎቱ ጅማሬ ኢየሱስ ወደ ኢየሩሳሌም ቤተ መቅደስ ሄዶ የወንበዶች ዋሻ አደረጋችሁት፣ ቤቴ የጸሎት ቤት ትባላለች የሚለው የመጀመሪያው ቤቱን ቤተ መቅደሱን ያጸዳበት ነው። ይህ ደግሞ ሁለተኛው ቤተ መቅደሱን ያጸዳበት ወደ ሞቱ አካባቢ ማለት ነው። በዚህ ሰኞ ዕለት እንደገና ወደ ኢየሩሳሌም ከመጣ በኋላ ቢታንያ ሄዶ አድሮ በማግስቱ ማለት ነው እንደገና ይችን በለስ ከረገማት በኋላ ኢየሩሳሌም ሄዶ ቤተ መቅደሱን ኢየሱስ ያጸዳበት ታሪክ አለ። እንደገና እርግብ ሻጮችን አባሮ ደግሞ ገንዘብ ለዋጮችን ገበታቸውን ገልብጦ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ሰዎችን ነጋዴዎችን ሁሉ ከቤተ መቅደስ ያባረረበት ታሪክ፣ ሁለተኛ ጊዜ ዙር ያጸዳበት ቤተ መቅደሱን ያነጻበት ታሪክ በዚህ በሰኞ ዕለት ነው ማለት ነው። እንግዲህ ሰኞ ማታ ደግሞ ሄዶ ቢታንያ አደረ። እግዚአብሔር ለሁላችንም ጸጋውን ያብዛልን። ዛሬ የተማርነው ትምህርት ሁለት አይነት ነገር ነው። አንዱ ለእስራኤል ነው። በለስ ማለት እስራኤል ምሳሌ ነው። በዚህ መሰረት ደግሞ እስራኤል ፍሬያማ አለመሆኗን እና በሮም መንግስት ሙሉ በሙሉ መውደሟን ድንጋይ በድንጋይ ላይ ሳይፈርስ አይቀርም ኢየሱስ ብሎ ማቴዎስ 24 ላይ የተናገረው የተራራው discourse በእስራኤል ላይ በ70 ዓመተ ምህረት መፈጸሙን እናያለን። ከዛ በኋላ በዓለም ሁሉ ተበትኖ ነው የቀሩት። ዛሬ ይህንን ትምህርት ተምረናል። ከዚህ በለስ እና በዚህ ህይወት ፍሬያማ እንድንሆን እግዚአብሔር ጸጋውን ያብዛልን። አሜን። እንጸልይ። ቅዱስ እግዚአብሔር ሆይ የዘላለም ክብር ላንተ ይሁን። አመሰግናለሁ ስለሰማኸኝ። እግዚአብሔር ሆይ ፍሬያማ እንድንሆን እርዳን፣ ውጤታማ እንድንሆን እርዳን። እንደዚች በለስ ቅጠል ብቻ እንዳንሆን ፍሬ ጌታ ሆይ በውስጣችን በህይወታችን እንዲገኝ፣ ክርስቲያን ተብለን ቅጠል ብቻ ሆነን ነገር ግን ፍሬ አልባ ሆነን እንዳንገኝ፣ በአንተ ዘንድ የማንታወቅ በሰዎች ብቻ የምንታወቅ ሰዎች እንዳንሆን በጌታ በኢየሱስ ክርስቶስ እርዳን። አንተ ስትመጣ ባዶ አታድርገን። አመሰግናለሁ በኢየሱስ።